ጨርሻለሁ።
ሰዎች ቢሆኑ መልካም ነው።
ጨርሻለሁ።
ገድል ግን አንጽፍላቸውም። አዩ።
አድምጠኝ አድምጠኝ። እሱ ቆይ አድምጠኝ።
ገድል መጽሐፉ ላይ ነው።
ይኸውልህ አሁን ይሄንን ሳልጨርስልህ ገድል ውስጥ ገባህ ደግሞ።
No, አይ አንጽፍላቸውም የምሎት
አትዝለል። ቆይ አድምጠኝ መጀመሪያ ሀሳቤን ከተረዳኝ ነገ ሄደህ ስታስተምር አይ እንደውም አንተ ነው የምትከራከረው። ለምን ብለህ ለምን ብትለኝ አይ ኦርቶዶክሳውያን ሰማዕት ሲሉ ይህንን ማለታቸው ነው። እንዴ የምታስተምረውን እኮ የምንለውን እኮ መረዳት አለብህ እኮ፣ ቤተክርስቲያኗ የምትለውን እኮ መረዳት አለባችሁ። አሁን የምልህ ነገር ሰማዕት ስንል ምን ማለታችን ነው የሚለውን እያብራራውልህ ነው። ከተሳሳትኩኝ ልትሞግተኝ ነው። አሁን ስጨርስ አድምጠኝ።
እኮ ጳውሎስ እኮ ያለው እኮ እኔ አሁን ለምሳሌ ቅድም ያነሳሁት
አስጨርሰኝ መጀመሪያ። መች ሰማኸኝ? መች አስጨረስከኝ?
እሺ ላንብብሎትና ቃሉን እስቲ እርሶ የእውነት ለመናገር ቀሲስ ቀጥሉ። እሺ ቀጥሉ።
እንዴ የልጁን ታሪክ ሳልጨርስልህ።
እሺ ቀጥሉ።
አዎ ቀሲስዬ ምንድነው የምናደርገው?
ልጨርስ ሚኪ፣ አንዴ ላሳጥረው እኔ በቃ ጊዜ
እንትን እናድርግ። ዜድዬን እንለያይና እዚህ ጋር ይቅርታ። እሺ ዜድዬ፣ እኔም ልዘጋ ስለሆነ ብዙ
ቆይ ልጨርስ ይሄንን ሚኪ፣ አንዴ አንዴ ልጨርሻለሁ።
እሺ
አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ።
እርስዎ እንዲቀጥሉ ብዬ ነው። እሺ አባት ይቀጥሉ።
አንድ ደቂቃ። ከዚያ ያ ሰውዬ ሰማዕትነትን ተቀበለ፣ ሞተ። ስለ ክርስቶስ ነው የሞተው። ይሄን ሰውዬ በየጊዜው ታሪኩ ሊነገር ይችላል። ለምንድን ነው የሚነገረው? የክርስትና ማጽኛ አርበኛ ስለሆነ፣ ስለ ክርስቶስ የተጋደለ ስለሆነ። ለምን ይጠቅመናል? ክርስትናን መስበክ ቀላል እንዳልሆነ ደግሞ ስለ ክርስቶስ መሞትም ጭምር የተጠራችሁት በስሙ ለማመን ብቻ አይደለም፣ ደግሞ በስሙ መከራ ልትቀበሉ ነው እንጂ ተብሎ እንደተጻፈ መከራ የተቀበሉትን ሰዎችን ሕይወታቸውን ገድላቸውን ከትበን መልካሙን ገድል ተከድያለሁ ተጋድያለሁ እንደሚለው ቅዱስ ጳውሎስ ለመልካም ገድል እንድትጋደል ብሎ ጳውሎስም ጢሞቴዎስ እንደነገረው የእነዚህን ሰዎች ታሪክ ስናወራ ስለማን ነው የምናወራ ማለት ነው? በሌላ አነጋገር ስለ ክርስቶስ ነው የምናወራው። ቅዱሳን ክርስቶስን ይገልጡታል እንጂ አይሸፍኑትም። ምክንያቱም ስለ እነሱ በክርስቶስ ነው የሚታዩት እንጂ ከክርስቶስ ውጭ ሆኖ የሚታይ ሰማዕት የሚባልም የለም፣ ጻድቅ የሚባልም የለም ከክርስቶስ ውጭ። እና ይሄንን ነው መረዳት ያለብህ ለማለት ነው። ሰዓት ከሌለህ ማሳጠር ይቻላል። ጥያቄ ካለ ግን መመለስ ይችላሉ። አሁን
እሺ፣ አይ በቃ እኔም እንትን ብያለሁኝ፣ ግን እርስዎ ባነሱት ላይ 30 ሰከንድ ብቻ ሀሳቤ ሰጥቼ እወጣለሁኝ። ግን ያው ትልቁ ነገር ምን መሰሎት ቀሲስ፣ እርስዎ አሁን አንድ በተናገሯት ቃል ሰዎች እንዴት አእምሯቸው እንደሚፈወዝ ለማወቅ ከፈለጉ ታች comment ኡን እዩ እና ወገኖቻችን ማለት ይሄ ናቸው እና እርስዎ የተናገሩትን ነገር እንደ እንትን ማስተጋባትና ሰውን መሳደብ፣ ሰውን insult ማድረግ፣ ክርስቲያናዊ ያልሆነ ስነ ምግባር ማሳየት ያው እንግዲህ የአማኞቹ ማንነት ነው። እርስዎ ዝም ብሎ ከታች እዩና ከዛ በኋላ እንግዲህ ራስዎ ይፍረዱ ተሳዳቢዎችን ምን አይነት እንደሆኑ። ሌላው እንግዲህ ያነሳውሎትን ምዕራፍ 15ን በአንድ ስንኝ ብቻ አንብቤ እጨርሳለሁ። እንደዚህ ይላል። ይህንን የወንጌል የሰበክንላችሁ ወንጌል ይሄ ነው ይላልና በከንቱ ካላመናችሁ በቀር፣ ቁጥር 2፣ ምዕራፍ 15 ቁጥር 2 አንደኛ ቆሮንቶስ፣ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ ይልና ቁጥር 3 እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ስለ ወንጌሉ ላይ የምትድኑበትን ወንጌል አሳስባችኋለሁ ካላቸዋል። እንዲህ ብዬ ምን ብዬ? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛ ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ ብሎ ይደረድራል ማለት ነው። እና ወንጌል ኢየሱስ ክርስቶስ ከጌታ የተቀበልኩት ብሎ እንደውም የገላትያ ምዕራፍ 1 ቁጥር 9 ላይ እንደሚናገር ቁጥር 11 ላይ ከጌታ ነው የተቀበልኩት ብሎ እንዳላቸው ሁሉ ይህንንም ደግሞ ሲላቸው እንዲህ ነው ብዬ የምነግራቸው ወንጌል ይሄ ነው፣ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ የሚል ነው። ወንጌል ይሄ ነው። ከዚህ የተለየ ወንጌል አላቅም። ወንጌል ሲነገር ግን የተለያዩ ሰዎች፣ የተለያዩ ኩነቶች፣ የተለያዩ አይነት ድርጊቶች መጽሐፍ ቅዱስ ላይ የተካሄዱ ነገሮች ሊነሱ ይችላሉ። እውነት ነው። ወንጌል ግን ይሄ አይደለም። ወንጌል ማዕከላዊ ኢየሱስ ነው። ኢየሱስ በሚወራበት ጊዜ ሁሉ
ተሳስተሃል። ይኸው ደህና ደህና መተህ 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 ቻው ቻው ዜድዬ፣ እኔም አከብርሃለሁ፣ በጣም ወድሃለሁ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አከብሮታለሁ። እሺ።
ሰላም ሁንልኝ። እኔ ማጠቃለያ ልስጥ እንግዲህ ሚኪ ትፈቅድልኛለህ? ሚኪ ማክ እሺ፣ እያዳመጠ አይደለም። እንግዲህ እንደሰማችሁት ከታች ያላችሁ፣ በነገራችን ላይ ያለ ክርስቶስ ሰማዕት የለም።
ያለ ክርስቶስ ቅድስና የለም። በቃ ጠቅላላ እንደ አጠቃላይ ሳጠቃልለው ያለ ክርስቶስ ቤተ ክርስቲያን የሚባል የለም፣ የለችም። ስለ ቤተ ክርስቲያን ስናወራ ስለ ክርስቶስ እያወራን ነው። በደሙ ስለ ቀደሳት፣ ከጎኑ በፈሰሰው ደምና ውሃ ተጠምቃና ተዋጅታ ነጽታ ስርየት አግኝታ የተተከለችውን ነው ቤተ ክርስቲያን የምንል። ይቺ ቤተ ክርስቲያን የተተከለችው ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው በሚል እምነት ላይ ነው። የማቴዎስ ወንጌል ምዕራፍ 16 እንደምንመለከተው በፊልጶስ ቂሳርያ ጌታ የሰውን ልጅ ሰዎች ማን እንደሆነ ይሉታል ብሎ ሲጠይቅ ሰዎች የሚሉት የተለያየ ነው። ኤርሚያስ፣ ኤልያስ፣ መጥምቁ ዮሐንስ ነው። እርሱ ግን አምላከ ዮሐንስ፣ አምላከ ኤርሚያስ፣ የኤርሚያስ ፈጣሪ፣ የኤልያስ ፈጣሪ እንጂ ያ የሰው ልጅ የተባለው የሰው ልጅ ብሎ ነው የጠየቀው። የሰው ልጅ የድንግል ማርያምን ልጅ ሰዎች ማን ይሉታል? ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ነህ። የሕያው እግዚአብሔር ልጅ፣ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ የማን ልጅ ነው? የሰው ልጅ። የሰው ልጅ ማለት የድንግል ማርያም ልጅ። አንተ ብፁዕ ነህ፣ ይህንን ስጋና ደም አልገለጠልህም። አንተ አለት ነህ። በዚህ አለት ላይ ቤተክርስቲያን የተናገረው ንግግር አለት ነው። እርሱም የቤተ ክርስቲያን መሰረት ነው። በዚህ አለት ላይ ቤተክርስቲያንን እሰራታለሁ አለ። በዚህ እምነት ላይ ነው፣ በተዋህዶው ላይ ነው ቤተክርስቲያን የተመሰረተው። ተዋህዶ ማለት ምን ማለት ነው? ቃል የስጋና የቃል ተዋህዶ ማለት ነው። ወልደ እግዚአብሔር ሕያው ቃል ማለታችን ነው። ወልደ ማርያም ስግው እርሱ በስጋ ከእመቤታችን ከድንግል ማርያም በተዋህዶ ተወልዶ የምናምንበት የቤተ ክርስቲያን መሰረት እሱ ነው። ሃይማኖታችን ይሄ ነው። ተዋህዶ ማለት ይሄ ነው። በዚህ ላይ ማን ተሰራ? ቤተ ክርስቲያን የገሃነም ደጆች የማይችሏት ከዚህ የጸና አለት የተነሳ ነው። ስለዚህ ቤተ ክርስቲያን እዚህ ጋር ተወለደች። በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ጌታ ጭፍራው ያ ከጭፍራው አንዱ ጎኑን በወጋው ጊዜ ለንጊኖስ ውሃና ደም እንደ ለ ሆኖ ወረደ። ለየብቻ ተቀላቅሎ አይደለም። በአንድ ጎኑ አንድ ቦታ ላይ በተወጋው ላይ ደምና ውሃ እንደ ለፊደል ሆኖ ወረደ። ውሃው ለጥምቀታችን ልክ ክርስትና ስንነሳ ስንጠመቅ ያ የምንጠመቀው ጥምቀት ያ በቀራንዮ ላይ ያ ውሃው ሲባረክ ቀራንዮ ላይ የፈሰሰውን ውሃ ይሆናል። ደሙ ለኃጢአታችን ማስተስሪያ በጉ ደሙ ደም ሳይፈስ ስርየት ስለሌለ እሳ ሔዋን ከአዳም ጎን እንደተወለደች ቤተ ክርስቲያን ከዳግማዊ አዳም ክርስቶስ ጎን ተወለደች። የእግዚአብሔርን ልጅነት የምታገኘው በዚህ ተጠምቃ ስትድን ነው። ያን የፈሰሰውን ደሙን የሐዲስ ኪዳን ደም እንደሆነ ስጋውና ደሙን ስትቀበል የዘላለም ሕይወትን ታገኛለች ቤተክርስቲያን። ይችን ነው ቤተክርስቲያን የምንላት። ታዲያ ቤተክርስቲያን የምዕመናን ህብረት ማለታችን ነው፣ ህንፃውን ማለታችን አይደለም። ህንፃው እኛ ከገባንበት ነው ቤተ ክርስቲያን የሚሆነው። የክርስቲያኖች ቤተ ክርስቲያኖች እንደማለት እኮ ነው። በሌላ አነጋገር በአማርኛ ማለት ነው። ክርስቲያኖች ተሰብስበን የምንጸልይበት ቤት የማን ቤት ይባላል? የክርስቲያኖች ቤት። መንግስት የሚኖርበት ቤት ምን ይባላል? ቤተ መንግስት። ካህናት የሚገለገሉበት የካህናት መስሪያ ቤት ምን ይባላል? ቤተ ክህነት። እንደዚሁ ሁሉ ቤተ ክርስቲያን ማለት ህንፃውን ማለታችን አይደለም። አቅሌስያ የምዕመናን ጉባኤ ሐዋርያት የምንላት የምዕመናን ህብረት አንድነት ናት። ቤተ ክርስቲያን ማለት እሷ ናት። ስለዚህ ይቺ ቤተ ክርስቲያን በደሙ የነጻች የቀደሳት ሙሽሪት ያደረጋት መራት ክርስቶስ ለመራዊ ሙሽራ የታጨች የተሸለመች በደም የታለለች ናት ቤተ ክርስቲያን። ስለዚህ ቤተ ክርስቲያን በቤተ ክርስቲያን ውስጥ ብዙ አባላት ስላሉ ስለ እያንዳንዳችን ስለ ክርስቶስ ዋጋ የከፈሉትን ሰማዕታቱን ስንዘክር ስለማን እየዘከር? ስለ ቤተ ክርስቲያን ነው እያወራን ያለ ነው፣ ወይንም ክርስቶስን ስለሰበኩት ስለ ክርስቶስ ማውራታችን ነው። ያለ ክርስቶስ ጻድቅ የለም። ያለ ክርስቶስ ሰማዕት የለም። ያለ ክርስቶስ ክርስትና የሚባል የለም።
ስለዚህ ስለ እመቤታችን ስናወራ ስለ ክርስቶስ መናገራችንም ጭምር ነው። ስለ ድንግል ማርያም ስናወራ አካላዊ ቃል ስለወለደችን ማውራት ተወለደ ሳንል አረገ ዳግመኛ ይመጣል የሚባል ስብከት የለም። ተወለደ ካል ከማን ብለን እንጠይቃለን? ከድንግል። ይቺ ድንግል ዝም ብላ ድንገት የሆነ አለፍ ሲል አግኝቷት አይደለም፣ በነቢያት የተነገረላት ድንግል በድንግልና ጸንሳ እንደምትወልድ ነቢዩ ኢሳይያስ የሉቃስ የትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ተናግሯል። የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ።